በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገራችን በኢትዮጵያና እንዲሁም በውጭ ዓለም የምትገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና ኤርትራውያን በሙሉ እንኳን ለ2018 ዓመተ ምህረት ዘመነ ማርቆስ በሰላምና በጤና እንኳን አደረሳችሁ። ያለፈውን ዘመነ ማቴዎስን 2017 ዓመተ ምህረት በቸርነቱ ያስፈጸመን አምላክ፣ በምሕረቱ የጠበቀን አምላክ ክብርና ምስጋና ለሱ ይሁን። ወትባርክ አክሊለ ዓመተ ምሕረትከ፣ በቸርነትህ ዓመትን ታቀዳጃለህ። የዳዊት መዝሙር መዝሙር 64 ከቁጥር 11። የዘመናት ባለቤት አምላካችን እግዚአብሔር ዘመናትን የሚያፈራርቅ ቸር አምላክ ይህንንም ዓመት ባርኮ ስለሰጠን ክብርና ምስጋና ለሱ ይሁን። ልበ አምላክ ዳዊት በዚሁ መዝሙር ላይ እንደተናገረው ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዩ አድባረ በድው ይላል። ይኸውም በቸርነት ዓመትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል፣ የምድረ በዳ አበቦችም ይረካሉ ይላል። ይህ የዳዊትን ቃል ስናስተውል ሀገራችን ኢትዮጵያ ዘመን በሚለወጥበት ወራት፣ በመስከረም ወራት ወንዞች ጠርተው የሰማይ ደመናው ጉሙም ተገፎ ብሩህ ደመና ሆኖ ተራሮች ሜዳዎች ደግሞ በሳርና በአበባ በልምላሜ የሚሸፈኑበት እንደሆነ ዳዊት ሲናገር ምድረ በዳውም የምድረ በዳ አበቦችም ይረካሉ ይላል። ማለት ውሃ ይጠግባሉ፣ ምድር በልምላሜ ትሸፈናለች። ይህ የሚሆነው በሀገራችን ኢትዮጵያ ዘመን በሚለወጥበት ነው። እኔ በምኖርበት በዚህ በሰሜኑ አሜሪካ ዘመን የሚለወጥበት ወራት የጨለማ ወራት፣ የበረዶ ወራት፣ አስቸጋሪ ወራት ነው። እኛ ግን ኢትዮጵያ ሀገራችን እድለኛ ናት። ሀገሪቱም ሀገረ እግዚአብሔር ናት። ምድር ዘመን ሲለወጥ ራሷን ትለውጣለች። ምድር ሁሉ በአበባ ትሸፈናለች። ይሄ እግዚአብሔር ለሀገራችን የሰጠ ጸጋ ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ኢትዮጵያውያን፣ ትውልደ ኢትዮጵያውያንና ኤርትራውያን ሁላችንም ከምድር ከተፈጥሮ ልንማር ይገባናል። ተፈጥሮ ዘመን ሲቀየር ራሳቸውን ቀይረው ተውበውና ደምቀው አምረውና አብበው እንደሚታዩት ሁሉ እኛስ የሰው ልጆች ሐዋርያው ቅዱስ ጳውሎስ በኤፌሶን 4 ላይ ሲናገር አሮጌውን ሰው አስወግዱ፣ አዲሱን ሰው ልበሱ ይላል። አሮጌ ሰው ማን ነው? አዲሱስ ሰው ማን ነው? ሁላችንም እንደምናውቀው ግልጽ ነው ቃሉ። አሮጌ ሰው የተባለ ንስሐ ያልገባ፣ አሮጌ ሰው የተባለ ዛሬም በክፋት፣ ዛሬም በጥላቻ፣ ዛሬም በጦርነት፣ ዛሬም በመለያየት የሚኖር ሁሉ አሮጌ ሰው ይባላል። ስለዚህ ዘመን ሲለወጥ እኛም ከዚህ አመለካከታችንና ድርጊታችን የምንመለስ መሆን ይኖርብናል። አለበለዚያ ዝም ብሎ ዘመን ተለወጠ የምንለው እኛ ግን የትላንትናው ጠባያችን ካልተለወጠ፣ ከትላንትናው ተምረን ዛሬ የተሻለ ስራ ካልሰራን የዘመን መለወጥ ቁጥር ብቻ ነው። ሌላ የሚሰጠው ነገር የለም። አምና 2017 ነው፣ ዘንድሮ 2018 ነው። ይሄ ቁጥር ነው። እንዲህ ያለ ቁጥር ይሄዳል። ነገር ግን በእኛ ላይ ለውጥ ያስፈልጋል። ሐዋርያው እንደተናገረው አሮጌን አስተሳሰብ ማለት የጥላቻ አስተሳሰብ ነው። ዛሬ ሀገራችን ኢትዮጵያን በእጅጉ እየጎዳት ያለ የሰላም እጦት ነው። ይሄ ሰላም ግን በምኞት በተስፋ ብቻ የሚገኝ አይደለም። ይህን የሰላም ምኞታችንን ወደ ምድር ማውረድ የምንችለው እያንዳንዱ ዜጋ ለሚፈጸመው ነገር ሁሉ ኃላፊነትን ወስዶ ራስን ፈትሾ ራስን መርምሮ ገዢም ተገዢም አለቃም የበታችም ሁሉም ቆም ብሎ ለዘላቂ ሰላሙ ሲያስብ ነው። ይህ ካልሆነ የእግዚአብሔር ወገኖች የዘመን መለወጥ ትርጉም አይኖረውም። እንዳልኩት ቅድም ቁጥር ሆኖ ነው የሚቀረው። ስለዚህ ምን ያስፈልገናል? ህብረት ያስፈልገናል። አንድነት ያስፈልገናል። መተሳሰብ ያስፈልጋል። ጥላቻን ማስወገድ አለብን። ምድራችን በጥላቻ ተሞልታለች። ስለዚህ የ2017 ዓመት ጥላቻ፣ ክፋት፣ ጦርነት ወደ 2018 ዓመተ ምህረት ሊዘዋወር አይገባውም። ምክንያቱም የሚዘዋወረው እንደምናውቀው በዓለሙ ስራ፣ የሂሳብ ስራ፣ የገንዘብ ሰነድ ከአንዱ ዓመት ወደ አንዱ ዓመት ተረፉ ገንዘብ ይዘዋወራል። የዞረ ሂሳብ ተብሎ ይጠራል። የዞረ ኃጢአት ግን አስፈላጊ አይደለም። ሁላችንም ራሳችንን ለንስሐ ማስገዛት ይኖርብናል። ከጥላቻ መውጣት ይኖርብናል። ይህ ዓመት ምን መልካም ስራ መስራት አለብን ብለን ዓመቱን ስንጀምር እቅድ ማውጣት አለብን። በመንፈሳዊው ብቻም ሳይሆን በስጋዊ ሕይወታችንም በኑሯችንም በዚህ ዓመት ምን አደርጋለሁ፣ ምን እማራለሁ፣ ምን እሰራለሁ፣ ሕይወቴን እቀይራለሁ፣ ያላገባው ወደ ትዳር እገባለሁ ወይ፣ ስራ ያልጀመረው ወደ ስራ የምገባበት ነው ወይ ብሎ እቅዳችንን የምናቀርብበት የምናወጣበት ነው። ይልቁንም ለመንፈሳዊ ሕይወታችን ወደ ስጋ ወደሙ ያልቀረባችሁ ወደ ስጋ ወደሙ የምትቀርቡበት፣ ወደ ንስሐ የምትቀርቡበት፣ ጥላቻን የምታርቁበት፣ ፍቅር የሚመሰረትበት ካላደረግነው አሁንም ወገኖቼ ይህም ቁጥር ነውና ነገ ደግሞ 2019 ብለን ደግሞ እንጠራለን። ያ እንዳይሆን ከወዲሁ ሁላችን እንድናስብበት ያስፈልጋል። ስለዚህ ነው ቅዱስ ማቴዎስ በ9ኛው ምዕራፍ ቁጥር 16 ላይ በአረጀ ልብስ አዲስ እራፊ የሚጥፍ የለም ይላል። ያረጀ ልብስ ማለት ድርና ማጉ የላላ አቅም ያነሰው ልብስ ማለት ነው። እዚያ ላይ አዲስ ጨርቅ ቢጣፍ አዲሱ ጨርቅ ድርና ማጉ ጠንካራ ስለሆነ ያኛውን የቀደመውን ይዞት ይሄዳል፣ የበለጠ ይቀደዳል፣ መቀደዱም የባሰ ይሆናል የሚለው። እንዲሁ ሁሉ በአረጀ አቁማዳ አዲስ ወይን ጠጅ የሚያኖር የለም፣ ቢያደርገውም የወይን ጠጁ ይፈሳል፣ አቁማዳውም ይቀደዳል ነው የሚለው። ስለዚህ የእግዚአብሔር ወገኖች እኛም በዚህ ዓመት በጎ ስራ በመስራት ክፉን መንፈስ በማስወገድ ቅዱስ የሆነውን የእግዚአብሔር መንፈስን በማቅረብ በቤተሰብ ፍቅር መመስረት፣ በጎረቤት ፍቅር መመስረት፣ በሀገር በክልል ሁሉም በፍቅር በህብረት መኖር፣ በውጭ ዓለም ያለነውም እንዲሁ በፍቅርና በመተሳሰብ ችግሮቻችንን በመነጋገር በመወያየት በይቅርታ በመፍታት ቀሪውን ዘመናችንን እግዚአብሔር እንዲባርክልን ራሳችንን ለዚህ ዝግጁዎች ልናደርግ ይገባናል። እንግዲህ ያለፈው ይበቃል ነው ያለ ሐዋርያው። ያለፈው ይበቃል። የሰረቀ ከእንግዲህ ወዲያ አይስረቅ፣ ያመነዘረ ከዚህ በኋላ አያመንዝር። ስለዚህ ሁላችንም በቁጣችሁ ፀሐይ አይጥለቅ ነው የሚለን። ስለዚህ የትላንትና የ2017 ዓመት ቁጣ ወደ 2018 መተላለፍ የለበትም። የ2017 ዓመተ ምህረት ጦርነት፣ የወንድማማቾች ጦርነት፣ የቤተሰብ ጦርነት ወደ 2018 ዓመተ ምህረት ሊዘዋወር አይገባውም። ስለዚህ ሁሉም ባለድርሻ አካል ቆም ብለን አስበን ስለ ራሳችንም ስለ ሀገራችንም ስለ ወገኖቻችንም ይልቁንም ስለ አዲሱ ትውልድ ስለ ሕፃናቱ ጥላቻን ይዘው እንዳያድጉ፣ በክፋት እንዳያድጉ በጎ ነገር ልናስተምራቸው ልናሳያቸው ይገባናል። ሁላችንም በዚህ ሰዓት ልንወጣ የሚገባን እልህ ከሚባል ክፉ መንፈስ ነው። በእልህ ውስጥ ነው ያለነው። እልህኞች ሆነናል። እልህ ደግሞ የትም አያደርሰንም። በስጋዊ ሕይወታችንም ይጎዳናል፣ በመንፈሳዊ ሕይወታችንም ይጎዳናል። ስለዚህ ሁላችንም ተዋደን ተፋቅረን ተከባብረን እንድንኖር ዘመኑም እንዲባረክ ሁላችንም ወደ ንስሐ እንድንቀርብ አደራ ማለት እፈልጋለሁ። እግዚአብሔር አምላክ ይህንን ዘመን ለኢትዮጵያውያን የሰላም ዘመን፣ ለበረከት ዘመን እንዲያደርግልን የእሱ ቅዱስ ፈቃዱ ይሁንልን። የዘመናት ባለቤት ዘመኑን ይባርክልን። ለሀገራችን፣ ለሕዝባችን፣ ለወገኖቻችን ሁሉ የበረከት ዘመን እንዲሆንልን እመኛለሁ። እግዚአብሔር አምላክ ዘመኑን ይባርክልን። እመቤታችን ድንግል ማርያም ትባርከን። የአስራት አገሯ ናትና ኢትዮጵያን ታስምርልን። ምሕረትና ይቅርታን እንደምንሰማበት ዘመን ያድርግልን። ሞት ከምድራችን የሚነሳበት፣ ጦርነት ከምድራችን የሚነሳበት፣ ጥላቻ ከምድራችን የሚነሳበት ዘመን ያድርግልን አምላካችን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ዛሬም ዘወትርም ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቸርነትህ ዓመትን ታቀዳጃለህ። መዝሙረ ዳዊት ምዕራፍ 64 በቅንፍ 65 ቁጥር 11 ላይ። በሀገር ውስጥ በውጭም ያላችሁ መላ ኢትዮጵያውያን ይልቁንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን እንኳን ለዘመነ ማርቆስ አምላክ በሕይወት በጤና ጠብቆ አደረሳችሁ አደረሰን። ልበ አምላክ ቅዱስ ዳዊት በቸርነትህ ዓመትን ታቀዳጃለህ በማለት እንደተናገረው ሁሉ ዘመነ ማቴዎስን እርሱ ምሕረቱን ቸርነቱንና ይቅርታውን አብዝቶልን ወደዚህ ወደ ዘመነ ማርቆስ እንድንሸጋገር ስላደረገን ለአምላካችን ለእግዚአብሔር ክብር ምስጋና ለእርሱ ይሁን። ዓመት አልፎ ዓመት ሲተካ ያለፈውን አሮጌ የተቀበልነውን ደግሞ አዲስ ማለት ልምድ ነው። ምንጊዜም ቢሆን ዘመን አያረጅም። ዳሩ ግን የሰው ልጆች በዘመናት ውስጥ የምንኖረው ያለፈው ዘመን ለእኛ እኛ ላሳለፍነው ሕይወት አሮጌ ይሆናል። የምንቀበለውን ዘመን ደግሞ አዲስ መንፈስ፣ አዲስ ሐሳብ በውስጣችን ይዘን የምንቀበለው ከሆነ ዘመኑን ወይም ዓመቱን አዲስ የሚያደርገው የእኛ የሕይወት መለወጥ ነው። ስለዚህ ሐዋርያው ቅዱስ ጴጥሮስ በመዳራት፣ ጣዖትን በማምለክ፣ በጥል፣ በክርክር፣ በቁጣ፣ በአድመኝነት፣ በአጠቃላይ እግዚአብሔር በማይወደው ሕይወት ውስጥ የኖርንበትን ያለፈውን ዘመን በንስሐ ዘግተን እነሆ አዲስ ሕይወት፣ እግዚአብሔር ደስ የሚሰኝበት፣ የእግዚአብሔርን ቸርነት በጎነት ያንን የምናገኝበትን ዘመን እንዲያደርግልን የሕይወት ለውጥ ማድረግ እንዳለብን ያሳስበናል። ስለዚህ ያለፈውን ዘመን ወደኋላ መለስ ብለን በመገምገም በዚህ በተቀበልነው ዓመት ሕይወታችንን ከእግዚአብሔር ጋር የሚኖር፣ እግዚአብሔርን ደስ የሚያሰኝ እንድናደርግ ራሳችንን ልናዘጋጅ ይገባል። እግዚአብሔር አምላክ ምንጊዜም ቢሆን እድሜን የሚሰጠን ለንስሐ ነው። እድሜን ለንስሐ ዘመን ለፍስሐ ይስጥህ እየተባለም የሚመረቀው ከዚያ አንጻር ነው። ንስሐ ካልገባንበት ዘመን ቢጨመርልን እድሜ ቢሰጠን ካልተጠቀምንበት ለእኛ የሚሰጠው ጥቅም የለምና ይህ የተቀበልነውን ዘመን ዘመነ ማርቆስን የንስሐ ዘመን እንዲያደርግልን ሰላሙን፣ ፍቅሩን፣ አንድነቱን ለሁላችንም እንዲሰጠን የእግዚአብሔር የአምላካችን ቅዱስ ፈቃድ ይሁንልን። ዘመነ ማርቆስ የሰላም፣ የፍቅር፣ የአንድነት ዘመን ያደርግልን።